ከ1914 ጀምሮ ያለምንም ድምፅና ቃል በ acting ኡ ብቻ የዓለምን ትኩረት መሳብ የቻለው፣ ለብዙዎቻችን የሳቅ ድምቀትና በትወና ችሎታው ተወዳጅ የሆነው ቻርሊ ቻፕሊን ብዙዎቻችሁ እንደምታውቁ አልጠራጠርም። ውድ የቻናል ቤተሰቦች፣ ከካሜራ በስተጀርባ ስላለው ብዙዎችን ስላነጋገረው የግል ሕይወት ታሪኩ በዛሬው ፕሮግራሜ አስቃኛችኋለሁ። በቅድሚያ ወደዚህ ቻናል አዲስ ከመጣችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንዲሁም በየጊዜው የምለቀው አዳዲስ ቪዲዮ ወደ እናንተ እንዲደርስ የደወል ምልክቷን በመጫን ሀሳብ አስተያየቱን comment ላይ ጻፉልኝ። ወደ ዛሬው ቪዲዮ አለፍ፣ አብራችሁን ቆዩ። ቻርሊ ቻፕሊን የተወለደው እንደ አውሮፓውያን አቆጣጠር በ1889 በአሜሪካ ዝቅተኛ ኑሮ ከሚኖሩ ቤተሰቦቹ ነው። የቻርሊ እናትና አባት ጎበዝ ድምፃውያንና ተዋናይ፣ ለጥበብ ትልቅ ቦታ ያላቸው ስለሆኑ ልጃቸውም ቻርሊ የእነሱን ፈለግ ይዞ ነበር የወጣው። ታዲያ ይህ ቤተሰብ ብዙም ሳይቆይ ትልቅ ሐዘን ይገጥመዋል። የቻርሊ አባት ክፉኛ ታሞ ሆስፒታል በመግባት እዛው ሲሞት እናትየውም እሱን በመከተል ሳትቆይ ትሞታለች። ሕይወታቸውን ለመምራት በዚህ ጊዜ ለቻርሊ እና ለታላቅ ወንድሙ ሲድኒ ቻፕሊን ከባድ ጊዜ ነበረ። ቻርሊ ገና 9 ዓመት ሳይሞላው ወደ ስራ ዓለም በመቀላቀል ከቤተሰቦቹ የወሰደውን እንደ ትወና፣ ፕሮዲውሰርና የሙዚቃ ቅንብሮችን ይሰራ ነበረ። ቻርሊ ገና በለጋነቱ የሙዚቃ ዳራዎችን እየጎበኘ በኋላም የመድረክ ትወናና የኮሜዲ ፊልሞችን በመስራት በሚያሳየው የትወና ብቃት ብዙም ሳይቆይ የብዙዎችን ቀልብ መሳብ ቻለ። ታዲያ በ19 ዓመቱ ቻርሊ በዩናይትድ ስቴትስ በሚገኘው የቲያትር ኩባንያ ከሆነው ፍሬድ ካርኖ ኩባንያ ጋር በመፈራረም ለፊልም ኢንዱስትሪው ተመርጦ በ1914 በኬይስቶን ስቱዲዮ ተቀጥሮ እንደ ተዋናይነት ማገልገል ጀመረ። ቻርሊ ፈጣንና ቀልጣፋ ስለነበረ የራሱን The Little Tramp የሚለውን ፊልም direct አደረገ። የሚሰራቸው ስራዎች ከጊዜ ወደ ጊዜ እየተሻሻሉ ስለመጡ ብዙም ሳይቆይ እንደ አውሮፓውያን ዘመን አቆጣጠር በ1919 ቻርሊ በብዙዎች ዘንድ ተወዳጅ መሆን ችሎ ነበረ። በመጀመሪያ የሰራው ፊልም The Kid በ1921፣ ሁለተኛው A Woman of Paris በ1923፣ The Gold Rush በ1925፣ The Circus በ1928 የወጡ ሲሆኑ እናም በፊልሞቹ ላይ በጣም ጎበዝ እንደሆነ ብዙዎች ይናገራሉ። ታዲያ ስለ ቻርሊ አብዛኞቻችሁ የምታውቁት አስቂኝና አዝናኝ እንደሆነ ነው። ነገር ግን የቻርሊ ሕይወት ከካሜራ በስተጀርባ ያለው በጣም አሳፋሪ በመሆኑ ብዙዎችን ሊያነጋግር ችሏል። ስለ ቻርሊ አብዛኞቻችን የማንጠብቀው የብዙዎችን አፍ ያስያዘ መረጃ ወጣ። ይኸውላችሁ እንዲህ ነበር የሆነው። ቻርሊ ከብዙ ሴቶች ጋር አብሮ እንደሚተኛ፣ የአብዛኛው ጊዜ ምርጫዎቹ የሆኑት ልጃገረዶች ጋር እንደሆነ የሚናፈስ ወሬ ተሰማ። ታዲያ ይህ አብዛኛው የቻርሊ አድናቂዎች በእጅጉ ያስቆጣ ነበረ። በ1926 ከቬኒቲ ፌር ጋር ባደረገው ቃለ ምልልስ ላይ ቻርሊ ፈጽሞ ሴቶችን እንደማያምንና ሁልጊዜም ቢሆን እነሱን ለአዳር እንጂ ለትዳር እንደማይፈልጋቸው በግልጽ ተናግሯል። ይህ አመለካከት የመጣው የቻርሊ እናት ለባሏ ፈጽሞ ታማኝ እንዳልሆነች፣ ከባሏ ውጪ ከብዙ ወንዶች ጋር እንደምትሄድና እንደምትማግጥ፣ ቻርሊ በልጅነቴ እንደ እናት አልተንከባከበችኝም፣ ለዚህም ነው ባገኘው አጋጣሚ ከሴቶች ጋር ለመተኛት የምሞክረው ሲል ተሰምቷል። ቻርሊ ለልጃገረዶች የነበረው ፍላጎት እጅጉን ከፍተኛ ስለነበረ በጣም ከሚገርሙት ውስጥ ቻርሊ እስካሁን ከ2000 በላይ ሴቶች ጋር መተኛቱን በዛው ቃለ ምልልስ ላይ ተናግሯል። ነገር ግን አንድ ቀን ቻርሊ በ35 ዓመቱ አንዲት የ15 ዓመት ልጅ ጋር አብሮ ያድራል። ድንገት በዛ ግንኙነታቸው ልጅቷ ታረግዛለች። ታዲያ ቻርሊ በዚህ ጊዜ ከባድ ችግር ውስጥ ይገባል። የልጅቷ እናት ይህ ስትሰማ ለቻርሊ ዛቻና ማስፈራሪያ ትልክለታለች። ቻርሊ ልጅቷን ካላገባ ጉዳዩን ወደ ሕግ ቦታ እንደምትወስድ ስትነግረው ቻርሊ ስራው ስሙን እንደሚያጠፋ ስለተገነዘበ ልጅቷን ለማግባት ይስማማል። ከልጅቷ ጋርም ብዙም ሳይቆዩ ይጋባሉ። ነገር ግን ሁሉም ነገር እንደታሰበው አልጋ በአልጋ አልሆነም ነበረም። ቻርሊ ይባስ ብሎ ልጅቷን ያስፈራራትና ያሰቃያት ነበረ። ያረገዘችውንም ልጅ እንድታስወርደው ሌት ተቀን ለማስገደድ ሞክሯል ስትል ስለ ቻርሊ መጥፎነት ትናገራለች። ታዲያ ልጅቷ ቻርሊን በመፍታት ለደረሰባት ስቃይና እንግልት ከሰሰችው። ቻርሊ ክሱ ውድቅ ካደረገ በኋላ በመጨረሻም ከልጅቷ ጋር በገንዘብ መቀጫ በ625,000 የአሜሪካን ዶላር ተፈርዶበት ከልጅቷ ጋር ይለያያል። ከሷ በኋላ ቻርሊ አራት ሚስቶችን አግብቶ የፈታ ሲሆን ከ1918 እስከ 1920 ሚልድሬድ ሃሪስ፣ ከ1924 እስከ 1927 ሌታ ግሬይ፣ ከ1936 እስከ 1942 ፓውሌት ጎድሬድ፣ ከ1943 እስከ 1977 ኦና ቻርሊ። ከነዚህ ሚስቶች ስምንት ልጆችን የወለደ ሲሆን በጊዜው በነበረበት የስትሮክ በሽታ 1977 በ88 ዓመቱ ከዚህ ዓለም በሞት ተለይቷል። ውድ የቻናል ቤተሰቦች፣ በዛሬው ፕሮግራሜ ስለ ተወዳጁ ኮሜዲ ቻርሊ ቻፕሊን ከካሜራ በስተጀርባ ስላለው የግል ሕይወት ታሪኩ እንዲህ ስላስቃኟችሁ፣ በድጋሚ ወደዚህ ቻናል አዲስ ከመጣችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንዲሁም በየጊዜው የምለቀው አዳዲስ ቪዲዮ ወደ እናንተ እንዲደርስ የደወል ምልክቷን በመጫን ሀሳብ አስተያየቶን comment ላይ ጻፉልኝ። በሌላ በአዳዲስ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ቸር ቆዩ።